የመጣሁት ከሰሜን ሸዋ ሀገረ ስብከት ቡልጋ ሀገረ ማርያም ከሰም ወረዳ ከሰባደጅ ደብረ መድኃኒት አቡነ መብዓ ጽዮን መድኃኔ ዓለም አንድነት ገዳም ነው የመጣሁኝ። ገዳሙ በ480 እና በ585 አካባቢ ክፍለ ዘመን አካባቢ ላይ የነበረ ገዳም ነው። ያ ገዳም ማለት ነው። ያ ገዳም ዛሬ ርዕሰ ገዳማት ተብሎ ለቤተ ክርስቲያናችን ለክርስትናችን ኩራት የሆነው ዋልድባ ገዳምን ማለት ነው። ከዛ ቦታ ነው አባቶች ሄደው ያንን ገዳም የገደሙት። መጀመሪያ 99 ቅዱሳኖች የሄዱት፣ እንደገና ደግሞ በኋላ ደግሞ 500 ቅዱሳኖች የሄዱበት ቦታ ነው። ከአብየ ገዳም ጋር ተያይዞ ሰባዴ ደብረ መድኃኒት ሁለቶቹ በአንድ ወረዳ ውስጥ ወይም በአንድ አስተዳደር ነበረ። ዛሬ ቡልጋ የሚባለው ቦታ ቀደም ሲል መጠሪያ ስሙ ማህገል ነበረ ማለት ነው። እና በዛ ገዳም ውስጥ የግሁሳን የቅዱሳን ቦታ ሆኖ ነበር የሚኖረው ማለት ነው። ከአብየ ገዳም በጥምቀት በዓል አከባበር ላይ ሄደው በዛ ቦታ ላይ የነበሩትን አባቶችን ማለት ነው የጥምቀት በዓል አከባበር ሰዓት በተላለፉና ወቅቱን ባለማወቃቸው ግሁሳኖች ከሰባደጅ ገዳም ዋሻ ነው ሄደው እነሱን የነገሩበት ቦታ ነው። የቅዱሳኖች ቦታ ነው። የግሁሳን ቦታ ነው ያ ቦታ ማለት ነው። እንግዲህ አሉ ከሚባሉት ቦታዎች እንግዲህ ዋነኛው ማን ነው? ሰባደጅ ነው። እና በግራኝ አህመድ ጊዜ አንደኛ መነኮሳቶች የተሰየፉበት ነው። በጣሊያን የተሰየፉበት ነው። እንደገና ደግሞ ከታች በረት ናዳል ከሚባለው ቦታ ላይ ደግሞ አፋሮች የሚቀርቡበት ነው። በእነሱም የተሰየፈበት ቦታ ነው። ሶስት ጊዜ ሰማዕትነትን የተቀበለበት ቦታ ነው ይሄ ገዳም ማለት ነው። እና አሁን ይሄ ገዳም በዚህ ሁኔታ ውስጥ እያለ ያው በደርግ ማለት ነው ገዳሙ የሚተዳደርበትን ገዳሙ ያለውን የገዳሙ መተዳደሪያ መብቶችን ሙሉ ለሙሉ የደርግ መንግስት አንስቶበታል። አንስቶበት ገዳሙ እንደዚሁ ደን ለብሶ ብቻ ጫካውን ለብሶ ዋሻዎቹ ቤተ መቅደሶቹ እንደዚሁ ደን ለብሶ አባቶች ብቻ ባሕታውያን ግሱዋን አባቶች ብቻ በውስጥ በዋሻ ውስጥ ሲኖሩ፣ ሌላው ገዳሙ አንድነቱን ያው ቤቶች ሁሉ ፈርሰው ጉባኤ ቤቶቹ ፈርሰው እነ በጎንደር ከሊቃውንቶች እነ የኔታ ክፍለ ማርቆስ እነ የኔታ ሄኖክን ያስተማሯቸው መምህር በስመ አብ ብለው የተማሩበት ትምህርት ቤት ብዙ ሊቃውንት ያለፉበት ብዙ ሊቃውንትን ያሳለፈ ዋናው የቤተ ክርስቲያናችን መሰረት የሆነው ርዕስ የሆነው ትልቁ ገዳም አንጋፋው እሱ ነው። አሁንም በሰሜን ሸዋ ሀገረ ስብከት የመጀመሪያው ታዋቂ ገዳም ማን ነው? እሱ ነው። ብፁዕ አባታችን አቡነ ኤፍሬምም በዚህ ገዳም ማለት ነው በማስተዋወቅም ባለው ቦታ ላይ ባለው አስተባባሪነት ያን ገዳም በሀገረ ስብከት ውስጥ የመጀመሪያው ቦታ ስለሆነ ይህንን ልጆች ሆይ ይህንን ቦታ እዩልኝ፣ ይህንን ቦታ ተመልከቱልኝ፣ ዛሬ ያለውን ሳይሆን የመጀመሪያውን ሳታስቡ የመጀመሪያውን ርዕስ የሆነውን ቦታ ትታችሁ ዛሬ ያለውን አለ የመጀመሪያውን እሱን ቦታ አስቡልኝ በማለት ልጆቻቸውን እያስተባበሩ ያን ገዳም መልሶ ለማቋቋም ያው እንግዲህ ተሞክሮ ተደርጎ አሁን ከፍተኛ ማህበረ መነኮሳት ነው የሚገኙበት ማለት ነው። እኔ ምናኔዎት ያለሁት ዋልድባ ገዳም ውስጥ ነው የኖርኩት ማለት ነው። በነ የኔታ አባ ሙሴ አማካኝነት ከዛ ከገዳም ከአብረንታት ሂዱ፣ ያን ገዳም ሂዱና አቅኑ፣ የመጀመሪያው ቦታችን እሱ ነው። ወደፊትም ያ ቦታ መጸለያ ነው። ያ ቦታ ይህንን ገዳም ለማወቅ መጀመሪያ እሱን መሰረት የሆነን ቦታ አውቀን ነው። እሱን ሳናውቅ ይህንን ቦታ ደግሞ እንዴት እናውቃለን? ስለዚህ ያ ቦታ የመጀመሪያችን መነሻችን ቦታ ስለሆነ ሂዱና እዛ ቦታ ላይ ያን ገዳም አቅኑ፣ ያን ቦታ ሂዱና አስተካክሉ፣ ያን ቦታ ሂዱና ስሩ ተብዬ እዛ ቦታ ላይ የመጣሁት በእነሱ አማካኝነት ነው።
እማሆይ ወለተ ስላሴ ከደብረ ጽሙና አቡነ ተክለ ሐዋርያት አንድነት ገዳም ነው የመጣሁት። ደብረ ጽሙና አቡነ ተክለ ሐዋርያት አንድነት ገዳም በምዕራብ ሸዋ በአዳ በርጋ ወረዳ በኦሎንኮሚ ቀበሌ ውስጥ የሚገኝ፣ ከአዲስ አበባ በ102 ኪሎ ሜትር ርቀት ላይ የሚገኝ የአባቶችና የእናቶች አንድነት ገዳም ነው። በገዳም ውስጥ እናቶች እና አባቶች መነኮሳት በአንድነት የምንኖሩበት፣ እንደዚሁም አብነት ትምህርት ቤቶችን በአንድነት የምንኖርበት ገዳም ማለት ነው። መነኮሳት መናንያን ብቻ ከ35 በላይ ነን። በዛ ውስጥ ግን በቅጥር የሚያገለግሉ መምህራን፣ በተለያዩ ስራዎች የሚያገለግሉ፣ በአንድነት ማህበር ውስጥ በግብርና የሚያገለግሉ ገበሬዎች፣ ጥበቃ ሰራተኞች፣ ሌላ ሙያተኞችን ጨምሮ 45 እንሆናለን ማለት ነው በአንድነት በቁጥር።
እኔ የመጣሁት ከአቃቂ አባ ሳሙኤል ቤተ ደናግል ገዳም ነው የመጣሁት። ገዳሙ የሚገኘው በምስራቅ ሸዋ ሀገረ ስብከት ከአቃቂ 17 ኪሎ ሜትር ወደ ገጠሩ ገባ ብሎ ይገኛል። የኔ ስም እማዬ ትርሲተ ማርያም እና አሁን በገዳሙ ላይ ያለው ትልቅ ችግር ዋናው ቤት ነው። አንደኛ መናንያን ቢጨምር እንኳን የመናንያን ቤት በቂ የለም። ህጻናቱ በተመቻቸ የሚኖሩበት ቤት የለም። ሁለተኛ እርሻውን ለማረስ ገበሬ ቀጥረን ነው የምናርሰው። ትራክተሩን የመግዛት ሀሳብ አለን። አንደኛ ትራክተሩ ከኛ አልፎ የገበሬውን መሬት እያረሰ የገቢ ምንጭ ይሆንልናል እና ትልቅ ደግሞ የውሃ ችግር አለ። መጀመሪያ ከታች ትልቅ ምንጭ ነበረ። አሁን ምንጩ ጠፍቷለኝ እና ውሃ ልማት ራቅ ብሎ የተቆፈረ አለ። እዛ ነው በአህያና በጋሪ እያመጣ የምንጠቀመው።
ወደ ዋናው ገዳሙ ወዳለበት ችግር ላይ ስንመጣ ገዳሙ ያሉትን ቦታዎች ሁሉ አጥቶ ገዳሙ ማለት ነው መነኮሳቱም አባቶችም የአንድነት ገዳም ነው። ብዙ አባቶች ያሉበት፣ ብዙ እናቶች ያሉበት ማለት ነው። እናቶችም አባቶችም የአብነት ተማሪውም በዛ ላይ ደግሞ ቦታው የፈውስ ቦታ ነው፣ የድነት ቦታ ነው። ቦታው ላይ ሄዱ ማለት ነው ጸበሉንም ሳይጠመቅ ምንም ሳይል ከዋሻው ገብቶ በዱዌ ማለት ነው እግሩም እጁም የታሰረ አይነ ስውር ሚኑን ምንም ይሁን ዛሬ የሚታይ ተአምር ነው ማለት ነው። ቦታ ላይ ሄዱ የሚፈወስበት ሁሉ የሚፈወስበት ሁሉ የሚድንበት ቦታ ነው ማለት ነው። እና ይሄ ቦታ አሁን ያው በዋሻ ውስጥ ነው ያለነው። መነኮሳቱ የራሴ የሚሉት መነኮሳት የሚተዳደርበት የሚሰሩበት ነገር የለም። እንደ እግዚአብሔር ፍቃድ ማለት ነው። እኔ እዛ ገዳም ውስጥ የተቀመጥኩት 22 አመቴ ነው። በምንኩስና ወይም በዋሻ በዛ በምናኔ ውስጥ ስኖር 22 አመቴ ነው እዛ ገዳም ውስጥ ማለት ነው። እና ዛሬ የመጀመሪያው ቀን ነው ዛሬ ማለት ነው። ይህ ማህበር ይህንን ቦታውንም ወደዚህ ቦታ ላይ መጥቼ በዚህ ማህበር በብፁዕ አባታችን በልጆቻቸው ዛሬ ወደዚህ ቦታ ላይ ይህንን ገዳም እስቲ እንየው፣ እንመልከተው፣ የወደቁትን ቦታዎችም እስቲ እናስባቸው፣ ዋኖቻችን የነበሩትን ቦታዎች እስቲ እንያቸው፣ እናስባቸው ተብሎ ዛሬ የመጀመሪያው ቀን ነው ለእኛ ትንሳኤያችን ነው ማለት ነው። እውነት እግዚአብሔር አምላካችን እንደ በደላችን ወይም እንደ ኃጢአታችን ሳይመለከት የመድኃኔዓለም የአምላካችን የእናቱ ድንግል ማርያም ቸርነት የሷ ቃል ኪዳን አይቶናል፣ ተመልክቶናል። ጸሎታችን ከእግዚአብሔር ደርሶልናል ነው አሁን እያልን ያለነው ማለት ነው።
አንድነት ገዳማችን ያለው እርሻ በእርሻ ይተዳደራል ማለት ነው። ነገር ግን ያለው እርሻ ሁሉንም ነገር የሚሸፍን አይደለም። ማለት አመታዊ ቀለቡን ዝክርንም ዘክረን እንግዳንም ተቀብለን ከአመት አመት የሚያደርሰን አይደለም። ምክንያቱም ድሮ በነበረው ስርዓት ምንድን ነው እሱ ገዳሙ ለካህናት መሬት ነው በደሞዝ መልክ የሚሰጠው ማለት ነው። ያ በጊዜ ሂደት ወደ ግለሰብነት ተለውጦ አሁን ገዳሙ የቀረው የእርሻ መሬት ጥቂት እና ውስን በመሆኑ ምክንያት ከአመት አመት አርሶ መመገብ ስላልቻለ የእርሻ መሬቱ አናሳ መሆን ይሄ መሰረታዊ ችግሩ ነው ማለት ነው ለገዳሙ። በዓለም ዙሪያ ላሉ የቅድስት ሥላሴ ልጆች የማስተላልፈው መልእክት ምንድን ነው? እሱ እኛ ገዳሙ በአመት ከሚያስፈልገን የገለጽንላቸዋለ ማለት ነው። በአጭር ጊዜ ውስጥ የገለጽንላቸውን ተመልክተው አፋጣኝ ምላሽ ነው የሰጡንና የ150 ሺህ ብር ድጋፍ ያደረጉልን ማለት ነው። እና ገዳሙ እስከ 600 ሺህ ብር በአመት ወጪ አድርጎ ነው ቀለብ ለአንድነት ማህበሩ የሚገዛው ማለት ለአመት የሚበቃውን ቀለብ ማለት ነው። እንደነገርኳችሁ የምናርሰው የአንድነት ማህበሩን ስለማይሸፍን እና በዓለም ዙሪያ የምትገኙ ሁለት መልእክት ማስተላለፍ የምፈልገው፣ አንደኛው ዘለቄታዊነት ያለው ለማህበሩ ለገዳሙ ቋሚ የሆነ ነገር ብናደርግ፣ ለምሳሌ ሁል ጊዜ በገንዘብ እርዳታ ማድረጉ ዘለቄታነት ላይኖረው ይችላል። ቋሚ የእርሻ መሬቱን እንዴት እናድርግ የሚለው ይሄ ማህበር ቢያስብበት። ሁለተኛ በገዳሙ ውስጥ አብነት ተማሪዎች አሉ። አብነት ተማሪዎች በአካባቢው የስንቅ ተማሪዎች ናቸው እንጂ በእንተ ማርያም የሚል ባህል የለም። ለምኖ መኖር የለም ማለት ነው በአካባቢያችን። ስለዚህ ወላጅ ስንቅ መስጠት ለሚችለው ተማሪ ብቻ ነው የሚማሩት በስንቅ ማለት ነው። እና አንድነት ትምህርት ቤት አንድነት የትምህርት ቤቱን ተማሪዎቹን መርዳት ብንችል ብዙ ተማሪዎች መጥተው ትምህርት መማር ይችላሉ ማለት ነው። አቅም ያላቸው ቤተሰቦች ናቸው ልጆቻቸውን የሚያስተምሩት፣ የሌላቸው ግን ልጆቻቸውን ማስተማር አልቻሉም ማለት ነው። ስለዚህ ይሄ ማህበር ለልጆቹ የተወሰነ ቀለብ ድጋፍ ቢያደርግ ብዙ ሰዎች ልጆቻቸውን ልከው አብነት ትምህርት እንዲማሩና ሃይማኖታቸውን በደንብ እንዲያውቁ ይሆናል ማለት ነው። እና ስላደረጋችሁልን በጣም እያመሰገንኩ ገዳሙ ትልቅ ቃል ኪዳን ያለው በበረከቱ ስለ አቡነ ተክለ ሐዋርያት ማለት ለሁሉ ደራሽ ማንም ሰው ያላወቃቸው ከአዲስ አበባ በ100 ኪሎ ሜትር ርቀት ላይ ሆነው ግን ያልተጎበኙ ቅዱስና ልዩ ስፍራ ነው። አቀማመጡን እናንተ መታችሁ ስትጎበኙት የምታስተላልፉት ይሆናል እና ከዚህ በረከት ከአቡነ ተክለ ሐዋርያት በረከት ሁሉም እንዲሳተፍ ስላደረጋችሁልን በጣም ደስ ብሎናል። ጻድቁ ስም አመሰግናለሁኝ።
እኛ ገዳም ያለው ችግር ያው ራሳችን የምናስተዳድረው እጅ ስራ ሰርተን ነው። መሬት የለውም ገዳሙ። ከዚህ በፊት ጥንታዊ ገዳም ነበርና 25 ጋሻ መሬት እንደነበረው በታሪክ እንሰማለን። ያንን ግን በሰዓቱ ስበው ስላልነበረ ገዳሙ ስለተፈታ ገበሬው ተከፋፍሎታል። እኛ እጅ ስራ ሰርተን ከምናገኘው ከገበሬው መሬት ገዝተን አሁን እያረስን እንጠቀማለን እና ከኛ ጋር 15 ህጻናት ይዘን እንኖራለን። በዚህ እርዳታ እንዲበረቱና ያልታዩ የማይታወቁ ገዳማት ለአዲስ አበባ ቅርብ ሆነው ግን ምንም አይነት ነገር የማያገኙ ብዙ ገዳማቶች አሉ። ያን ገዳም በዚህ ሁኔታቸው እንዲበረቱና ቋሚ የሆነ ነገር ለገዳማቱ እንዲያደርጉ የገዳማቱን ችግር በአካል እየሄዱ ከቦታው እንዲጎበኟቸውና ችግሩን እንዲረዱ እና የገንዘብ እርዳታው ጥሩ ነው፣ ግን ይሄ ቋሚ ሊሆን አይችልም። ቋሚ ነገር ያስፈልጋል። ገዳማቱ ቋሚ የሚተዳደርበት የስራ ዘርፍ የሚፈጠርበት ያስፈልገዋል እና ስለተደረገልን ነገር እግዚአብሔር ይስጥልን።
ወገዳምኔ ገዳምኔ አንትሙ